እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ባለፈው ዓመት በበርካታ የኢትዮጵያ ከተሞች ከነበረው ህዝባዊ ተቃውሞ ማግስት የኢትዮጵያ መንግስት የተለያዩ እርምጃዎችን ወስዷል። በዙር የተከፋፈለ አፈሳና ቀንደኛ የሚባሉ ፖለቲከኞች እስር የመጀመሪያው እርምጃ ሲሆን የባለስልጣናት ሹምሽር ቀጣዩ እርምጃ ነበር። አሁን ደግሞ ሌላ አይነት እርምጃ ስለመጀመሩ ግልጽ የሚያደርጉ መረጃዎች ብቅ ብለዋል። የአሁኖቹ ጥረቶች ምክክርና ማባበል በሚል ሊገለጹ የሚችሉ የሻከረ ልብ ካላቸው ወገኖች ጋር ለመቀራረብ የመሞከር ጥረት ናቸው። ከጥቂት ቀናት ወዲህ በመገናኛ ብዙሃን የተደጋገመው የመንግስትና የተቃዋሚ ፓርቲዎች ምክክር ጉዳይ የመጀመሪያው ነው። 6 በሀገር ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎች የዚህ ምክክር ተሳታፊዎች ሲሆኑ በድርድር ህገ መንግስቱን እስከ ማስቀየር እንደሚሄዱ አሳውቀዋል። ኢህአዴግ ህጋዊ ብሎ የጠራቸው ተደራዳሪ ፓርቲዎች መኢአድ፣ መኢዴፓ፣ ኢዴፓ፣ ኢራፓ፣ ሰማያዊ ፓርቲና ኢባፓ ናቸው። ከድርድሩ መልስ የወጣቱን ቀልብ ለመሳብ የሚመስል ደግሞ አዲስ ዘመቻም ተጀምሯል። ዘመቻው ለወጣቶች አዲስ የሥራ ዕድል ለመፍጠር የሚተጋ ብድርና መሰል ጥቅማ ጥቅሞችን እንደ አዲስ እንዲታዩ የሚያደርግም ነው። ዋዜማ ራዲዮ በዚህ ጉዳይ ላይ ባሰማው ዘገባ ላይ መንግስት በመደበኛ በጀት ያልተያዘ 10 ቢሊዮን ብር በመበጀት ስራ የሌላቸው ዕድሜያቸው ከ18 ዓመት በላይ የሆኑ ወገኖችን ትኩረት ያደረገ ዘመቻ ጀምሯል። የኦሮሚያ ክልል 7፣ አማራ ክልል 3፣ ትግራይ ክልሎች 2 ቢሊዮን ብር ለተመሳሳይ ዓላማ እንደመደቡም ታውቋል። በትላልቅ ራዲዮ ጣቢያዎች ከማስነገር እስከ ሰፈር ልፈፋ በሚደርስ ሁኔታ ለሕዝብ እንዲዳረስ እየተደረገ ያለው ይህንን ጥረት ራዲዮ ስራ አጥ ወጣቶችን የማባበል ዘመቻ ይለዋል። ከላይ ከተጠቀሱት ጉዳዮች ራመድ ያለው የኢትዮጵያ መንግስት ሰሞነኛ አድራጎት ደግሞ ከቀድሞ የመንግስት ባለስልጣናት ጋር መወያየት ነው። ዋዜማ ራዲዮ በሌላኛ ዘገባው ከፍተኛ የደርግ ባለስልጣናት ከጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ጋር መምከራቸውን አስታውቋል። ምንም እንኳን የባለስልጣናቱ የመጀመሪያ ዕቅድ ሻምበል ፍቅረ ስላሴ ወግደረስ በሊቀመንበርነት በሚመሩት ሰው ለሰው የተሰኘ የመረዳጃ ማህበር የቦታ ጥያቄ ላይ ቢሆንም በጠቅላይ ሚኒስትሩ ቢሮ በተደረገ ውይይት ላይ ግን ፖለቲካዊና ወቅታዊ ጉዳዮች ተነስተው ነበር። በተለይም አገሪቱ አሁን ያለችበትን ፈታኝ ወቅት በምን መልኩ ማለፍ እንደሚቻል፣ የመንግስታቸው የአስተዳደር ዘይቤው ምን መምሰል እንዳለበት ከዕድሜና ከልምድ በመነሳት የሚሰማቸው እንዲናገሩ በጠቅላይ ሚኒስትሩ ከተጋበዙ በኋላ ጥቅል ምክሮች በኮሎኔል ፍስሐ ደስታ በኩል ለጠቅላይ ሚኒስትሩ መቅረባቸውን ራዲዮ አትቷል። እኒህ ሰሞነኛ ጥረቶች ከተሰሙ በኋላ የተሰሙ አስተያየቶች ተስፋና ስጋት የተንጸባረቀባቸው ሆነዋል። የፖለቲካ ፓርቲዎችን ምክክር በተመለከተ የድርድሩን መጀመር በበጎ ያዩት የመኖራቸውን ያክል ለስሙ ድርድር ተባለ እንጂ ፖለቲካ ፓርቲዎቹ ኢህአዴግ ላይ ጫና የማሳደር፣ ኢህአዴግም የሚቀርቡ የለውጥ መርሆችን ለመቀበል ያላቸውን አቅምና ፍላጎት በጥርጣሬ ያሉ። ወጣቶችን በተመለከተ የተጀመረው ዘመቻ ለተወሰኑ ወጣቶች ያልታሰበ የሥራ ዕድል የሚፈጥር መሆኑ ባይካድም ድንገቴ እሳት የማጥፋት ዘመቻ ነውና ኢኮኖሚያዊ ምስቅልቅል እንዳይፈጥር ስጋት አለ። ዋዜማ ራዲዮ በጠቀሳቸው የኢኮኖሚ አማካሪ አስተያየት ለወጣቶቹ ስራና ብድር እንዲሆን አሁን በስራ ላይ እንዲውል የተመደበው ገንዘብ በሀገሪቱ ዓመታዊ በጀት ውስጥ ቀድሞ የተቀመጠ አልነበረም። ይህም ብር ለማካካስ ታዲያ ብሔራዊ ባንክ አዲስ ብር ማተሙ አይቀሬ ነው። አዲስ ብር ታትሞ በገበያ ላይ ከተበተነ ደግሞ የዋጋ ግሽበት ሀገሪቱን ዳግም ሊያብጣት ይችላል። ሰሞነኛው ማባበል ስር ነቀል የመብት ጥያቄዎችን ሙሉ በሙሉ ስለማጥፋቱም እርግጥ የሚኮንለት ጉዳይ አይሆንም የሚሉ አስተያየቶች ይሰማሉ። ወደ ኤርትራ ለማቅናት ሲሞክሩ የመን ላይ ተይዘው ለኢትዮጵያ መንግስት ተላልፎ የተሰጡት አንዳርጋቸው ጽጌ 62ኛ ዓመታቸውን በአሳለፍነው ሳምንት በእስር ቤት ውስጥ ደፍነዋል። በእሳቸው የልደት ቀን ቤተሰቦቻቸው የፍቱልን ጥያቄያቸውን ቀጥለዋል። የእንግሊዝ መንግስት ዋና መስሪያ ቤት በሚገኝበት 10ኛ ዳውኒንግ መንገድ ያቀኑት የአቶ አንዳርጋቸው ቤተሰቦች 28,000 ሰዎች የፈረሙበትን የፍቱልን ዘመቻ መዝገብን ለመንግስት ተወካዮች አስረክበዋል። በዚህ ቀን ስሊንግተን ሳውዝና ፊንሽበርግ የሚባሉ የእንግሊዝ ቦታዎች የፓርላማ ተወካይ የሆኑት ኤምሊ ቶርንቤሊ አቶ አንዳርጋቸውን ለመዘከር ከተሰበሰቡት ሰዎች ጋር በመሆን የሀገሪቱ የውጭ ጉዳይ መስሪያ ቤት ተጨማሪ የማስፈታት ጥረት እንዲያደርግ ጠይቀዋል። የእንግሊዝ መንግስት እስረኛውን ለማስፈታት አቅሙ ያለው መሆኑን ያነሱት የፓርላማ አባሏ እስካሁን ግን እርባና ያለው ነገር አለመከወኑን አንስተው ትችት አሰምተዋል። የእንግሊዝ መንግስት አቶ አንዳርጋቸው የሕግ አማካሪ እንዲያገኙ ወደ መደበኛ የእስር ጣቢያ እንዲዘዋወሩ አድርጌያለሁ ከማለት በስተቀር እስካሁን ድረስ በመንግስት ደረጃ ታሳሪው እንዲፈቱ ጥያቄ አላቀረበም። የኢትዮጵያ መንግስትን በነፍጥ ለመጣል ሞክረዋል በሚል እስር ላይ ያሉት አቶ አንዳርጋቸው ጽጌ ወደ ፍርድ ቤት ሳይቀርቡ ከ3 ዓመታት በላይ በእስር አሳልፈዋል። ሁለት ዓለም አቀፍ ወሬዎችን አንስተን ወደ አንድ ለመንገድ እንሻገር። ሶማሊያ አዲስ ፕሬዝዳንት መርጣለች። የኢትዮጵያ መንግስት እንዲመረጡ እየሰራ ነው በሚል ሲወቀስባቸው የነበሩት የቀድሞው ፕሬዝዳንት ሐሰን ሼክ መሐመድ ድል አልቀናቸውም። አዲሱ ፕሬዝዳንት ሙሐመድ አብደላ መሐመድ የተባሉ የአሜሪካና የሶማሊያ ዜግነት ያላቸው የቀድሞ የሶማሊያ ጠቅላይ ሚኒስትር ናቸው። የእሳቸው መመረጥ አዲስ ፖለቲካዊ አሰላለፍ በቀጠናው ላይ እንደሚያመጣ ይጠበቃል። ሶማሊያን ከዶናልድ ትራምፕ የጉዞ እግድ እንደሚያሰርዙ የተናገሩት አዲሱ ፕሬዝዳንት በእሳቸው ጥረት ሳይሆን በአሜሪካ ሰበር ፍርድ ቤት መልካም ዜና ድላቸው ታጅቧል። ዶናልድ ትራምፕ በስደተኞችና በሰባት ሀገራት ዜጎች ላይ ከ90 እስከ 120 ለሚሆኑ ቀናት የጣሉት እገዳ ውድቅ ተደርጓልና ጉዳዩ ወደ በላይ ፍርድ ቤት ቢወሰድም የፕሬዝዳንቱን እርምጃ የሚደግፍ ተጨባጭ ስጋትና መረጃ የለም በሚል በድጋሚ ውድቅ ተደርጓል። ዶናልድ ትራምፕ ከውሳኔው በኋላ በተለመደ ንዴት ለበስ የትዊተር መልእክታቸው ጉዳዩን ወደ ሌላ የፍርድ ሙግት ሊወስዱት እንደሚችሉ አሳውቀዋል። ትንሽ ቆየት ብለው ደግሞ አዲስ ትዕዛዝ በስደተኞችና ወደ አሜሪካ በሚገቡ የሰባቱ ሀገራት ዜጎች ላይ እንደሚያስተላልፉ አስታውቀዋል። ከተለያዩ የስደተኛ ጣቢያዎች ወደ አሜሪካ ለመሸጋገር ለሚጠብቁ ኢትዮጵያውያን ስደተኞች የአሁኑ የፍርድ ቤት ውሳኔ በአንጻሩ መልካም ዜና ነው። ሌላ ትዕዛዝ ሻሪ ትዕዛዝ እስካልመጣ ድረስ ስደተኞችን የማሸጋገር ሂደቱ ይቀጥላል ብለዋል። በዚህ ጉዳይ ላይ ተሳታፊ ከሆኑ ድርጅቶች መካከል አንዱ የሆነው Refugee Council of America። በስተመጨረሻም አንድ ለመንገድ የዘመን ገጸ በረከት በሆኑ የምስልና ድምፅ ማካፈያ ማህበራዊ ሚዲያዎች ላይ ጥቂት የማይባሉ ኢትዮጵያውያን ድብቅ ስጦታቸውን ወይንም ችሎታቸውን ለታዳሚያን በነጻ ያቀርባሉ። ከእነዚህ መካከል ነዋሪነቷ በካናዳ ዊኒፔግ የሆነችው ማርሊታ ትገኝበታለች። ማርሊታ እጅግ አጫጭር የሆኑ አስቂኝ ስራዎችን በአብዛኛው በኢንስታግራም አልፎ አልፎ ደግሞ በዩቲዩብና በፌስቡክ ላይ ታጋራለች። በርካታ ተከታዮችም አሏት። ለዛሬ ከማርሊታ ስራዎች መካከል ሶስት አጫጭር አስቂኝ ትዕይንቶቿን ጋብዣችሁ እንለያያለን። ደህና ዋሉ። ነገ ያገናኘን።
እሺ ጠፉ አይደል? አንዳንድ ልጆች አላችሁ like boyfriend ኣችሁ ምናምን ሌላ ሰው ሲያናግር ምናምን ቶሎ ንድድ ምናምን የሚላችሁ። I don't know why። ማለት ምንም ማለት እኮ አይደለም። Like ሰላምታ ሊሆን ይችላል፣ የሆነ maximum ሊያቅፉት ምናምን ይችላል ማለት አይደለም። ያው ለምሳሌ የኔ እንደዛ ብታረጉ ገብቶሻል፣ ላናግርሽ እችላለሁ እንደ እህት፣ ግን ከዛ ባለፈ የሆነ wild የሆነ ነገር አላረግም። ገብቶሻል? ተነጋግረሽ የምትፈቺው ነገር ነው። ሞክሪውና በንግግር የምትፈቺው ነገር ነው። Like simple ነገር ነው። ፈልገሻል አይደለም ተይዟል ምናምን ብለን የምንጨርሰው ነገር ነው። ግን ሞክሪ።
እርግጠኛ ነኝ እቺ ሶማሌ ነው የምትሆነው።
Yeah፣
እቺ ሶማሌ ነች። እቺ ግን የሆነ ጅቡቲ ነገር ነው። ከጅቡቲ የመጡ ሀገር ነው የሚሆነው።
ጅቡቲ።
ምን ነው?
ኧረ ጅቡቲ D ይዋጣል እኮ።
ኧረ እባክሽ።
በእውነት D ይዋጣል።
ጅቡቲ ነው የሚባለው።
አንተ ምን ሆነህ ነው?
ጅቡቲ።
D ይዋጣል እንዴ? D ን አይሉትም። D አይባልም እኮ።
ጅቡቲ።
ወይ ጉድ!
በቃ አንቺ ምን ቸገረሽ እንዴ? ይኸው አይተሽ አታውቂም?
አይደለም።
ስታነቢ ራሱ ዲ ጅቡቲ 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 ነው።
D ያለው አይደለም። አይደለም፣ ይዋጣል።
ምንድን ነው? እሺ ምንድን ነው የሚዋጠው?
ጅቡቲ ዋጥ
ጅቡቲ
ዋጠው።
ጅቡቲ።
አንሳው ዛሬ፣ አንሳው ዛሬ፣ አንሳው ዛሬ፣ አንተ ልጅ አንሳው ዛሬ፣ አንሳው። Hello፣ እኔ የምልህ ዛሬ ስልክ አይነሳም እንዴ? ስብሰባ ላይ ብትሆንስ? ከአንዴ ስንቴ ነው የደወልኩት? እሱ አይደለም፣ እሱ አይደለም። አሁን ጭቅጭቄ ማናት የምታነሳው? ጠርቶ ጠርቶ ማናት የምታነሳው? ጭራሽ ነጭ ነጭ እኔ ላይ እንዴ ማርሊታ after እንዴ እየሰማሁት መልእክት ካለሽ after the beep ምናምን የምትለኝ ማናት እሷ?
ነችና በእናትህ አስረዳኝ፣ በእናትህ አስረዳኝ። ምን አልከኝ? Voice mail ነው እንዴ? እኔ okay፣ እኔ እኮ የት ነው ይሄን ድምፅ የማውቀው እያልኩኝ፣ ወይ አንተ ጨዋታ ጨምራል። ወሬ ይዘህ እኮ አስረሳኝ ለምን እንደደወልኩኝ። እራት እንወጣለን ወይስ ምን ልስራ?